ይዤላችሁ የመጣሁት አብሽ ነው። ይሄ በማር ነው የሚሰራው። እንዴት እንደሚሰራ ደግሞ እኔ አሳያችኋለሁ። ይሄ ይዤላችሁ የመጣሁት ለምንድን ነው? ብዙ ልጆች የጠየቃችሁኝ ጥያቄ አለ። ወገባችሁ፣ ጀርባችሁ አካባቢ፣ እግራችሁ፣ ጉልበታችሁ፣ በአጠቃላይ ብርድ መቷችሁ ከሆነ አረብ ቤት ለምሳሌ ለብዙ ሰዓት በስራ ላይ ስንቆም እግራችን ያመናል፣ ውስጥ እግራችን በጣም ነው የሚያቃጥለን እና ይሄ ነገር በሚኖርብን ሰዓት ምን መጠቀም አለብን የሚጠቅመን ነገር ነው ይዤላችሁ የመጣሁት። በነገራችን ላይ ብዙ ልጆች ጠይቃችሁኛል በቲክቶክ ለማዳምሽ ጠይቂልን፣ እግሬን፣ ወገቤን፣ ጀርባዬን እንዲሁም ብርድ መጥቶኛል፣ ማዳም ቤት ስራ ስለሚበዛ እግሬን ያመኛል፣ ምን ማድረግ አለብኝ ስጠይቅልኝ ብላችሁኛል ማለት ነው። እሷ አንደኛው ይሄ ይጠቀሙ ነው ያለችኝ። ሁለት ደግሞ መድኃኒት አለ ያው ፋርማሲ ማለት ነው። ስለዚህ ይሄ ራሴ ተጠቅሜዋለሁኝ። የዛሬ ዓመት ረመዳን አካባቢ ስራ በጣም ይበዛ ነበረ፣ ይሄንን እጠቀም ነበር። ስለዚህ በጣም አሪፍ ነው። እኔ አሰራሩ አሳያችኋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊያ ቻናል ቤተሰቦች ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ዛሬ ደግሞ ለወገባችሁ፣ ለእግራችሁ፣ ጀርባችሁ አካባቢ የሚያማችሁ ልጆች በጣም አሪፍ የሆነ ነገር ይዤላችሁ መጥቻለሁኝ። እኔ አሁን ወደ አሰራሩ እገባለሁ። እናንተ ደግሞ ከኔ ጋር ተከታተሉኝ ጓደኞቼ። ይሄንን ማለት ነው አብሽ ነው ታውቁታላችሁ ብዬ ተስፋ አደርጋለሁኝ። ሱቆች ላይ ይገኛል ማለት ነው። እናንተ ማታውቁ ከሆነ አረቦች ራሱ ብትጠይቁ ያመጡላችኋል። እኛ ሀገር አብሽ ይባላል ይሄ ማለት ነው። ይሄ ለምግብነት ራሱ ይጠቀማሉ። በተለይ ሀረሮች ድሬዳዋ ላይ ማለት ነው። በእርግጠኝነት ታውቁታላችሁ። አንዱ ደግሞ ይሄ ነው ማር ማለት ነው። ከዚህ ከማር ጋር ነው የሚሰራው። እንዴት እንደሚሰራ አሳያችኋለሁ። ይሄ ለወገብ ለጀርባችሁ ህመም ካለባችሁ እግራችሁ ላይ በጣም የሚያማችሁ ከሆነ ይሄንን በጣም አሪፍ ነው። አሁን እኔ ወደ ስራ እገባለሁ። እንዴት እንደምሰራው ደግሞ ላሳያችሁ። ይሄ እኔ እዚህ ላይ ውሃ ጥጄ ያለሁኝ። እኔ በጣም ትንሽ ነው የምፈልገው በነገራችን ላይ ለእናንተ ለማሳየት ነው እንጂ እኔ ፈልጌ አይደለም። ስለዚህ ይሄ አብሹን መጀመሪያ ላይ በደንብ አጥቤዋለሁ፣ ለቅሜዋለሁ ቆሻሻው ምናምን። ስለዚህ እዚህ ላይ የተወሰነ እቀቅላለሁ ማለት ነው። በደንብ መብሰል ይኖርበታል። 3 ማንኪያ፣ 4፣ 5፣ 5 በትንንሼ የሻይ ማንኪያ በዚህ 5 ጨምሬ ያለሁኝ። ይሄንን በደንብ አድርጌ አበስለዋለሁኝ። አያችሁ በደንብ ጠቡት። ከዛ በኋላ ደግሞ ከፈለጋችሁ ማድረቅም ትችላላችሁ፣ ካልፈለጋችሁም ደግሞ በደንብ አጥባችሁ ማለት ነው መጨመር ትችላላችሁ። ስለዚህ በጣም ነው የሚመረው፣ ስለሚመር ማለት ነው ግዴታ እሳት ላይ በደንብ መብሰል አለበት። ቢያንስ ለ10 ደቂቃ ለ7 ደቂቃ ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ ማለት ነው። ብዙ ልጆች ይሄንን ይጠቀማሉ። እኔም ተጠቅሜ ያለው። እናንተ ራሱ ባትጠቀሙ ለሌሎች ሰዎች ይጠቅማቸዋል የምትሏቸው በወገብ ህመም፣ በእግር ህመም ጀርባቸው የሚያማቸው ሰዎች እንደዚህ ካለ ንገሯቸው፣ ይሄንን ሰርተው ይጠቀሙ። በተለይ አገር ቤት እንደዚህ ያው እኛ ሀገር ላይ ብዙ ሰዎች ወገብ ህመም ተጠቂ ስለሚሆኑ ለእነሱ share አድርጉላቸው፣ በጣም ይጠቅማቸዋል ማለት ነው ኢንሻአላህ። አሁን ይሄንን እስከሚበስል ድረስ እንግዲህ እኔ ጠብቋለሁ ማለት ነው። እሺ ጓደኞቼ ያያችሁት በደንብ መብሰል አለበት በዚህ መልኩ ማለት ነው። ይኸው ጓደኞቼ በዚህ መልኩ በስሏል ማለት ነው። ቢያንስ እስከ 8 ደቂቃ ይሆናል። እናንተንም ልክ በዚህ መልኩ በደንብ መብሰል አለበት፣ እንደዚህ ቢጫ እስከሚሆን ድረስ ማለት ነው። ከዛ እኔ አሁን ለተወሰነ ደቂቃ እንዲቀዘቅዝ አስቀምጠዋለሁኝ፣ ምክንያቱም እቃ ውስጥ መገልበጥ አለብኝ። እዛኔ ማር ጨምራለሁኝ ወንፊት ላይ አድርጌ ማለት። እሺ ውድ ቤተሰቦቼ አሁን ያው እንደምታዩት ነው፣ አያችሁት። እዚህ ጋር ንጹህ እቃ እንትን ብያለሁኝ። በዚህ ሰፋያ እዚህ እልባ ውስጥ አደርጓለሁ ማለት ነው። አያችሁት። ከዛ በኋላ አሁን እዚህ ውስጥ ምንድን ነው የምጨምረው? ማር 2 ማንኪያ ማር እጨምራለሁ። ብስሚላ አንድ፣ በደንብ ይታያቸዋል ብዬ ተስፋ አደርጋለሁ። 2፣ እናንተ እንደ ፍላጎታችሁ መጨመርን ትችላላችሁ። ማር ከሌላችሁ ደግሞ ግዴታ አይደለም፣ ስኳርን መጨመር ትችላላችሁ። አብሹ በጣም ስለሚመር ነው።
እንትን የምጨምረው ማለት ነው። ይህንን ደግሞ ከፈለጋችሁ ይሄ ማለት ነው። አሁን እኔ አሁን አልፈልገውም። ይሄንን ቀቅላችሁት ካበቃ በኋላ ፈጭታችሁ እንደ ወጥም ሰርታችሁ መጠቀም ትችላላችሁ። መቼም ይሄንን ማታውቁ ልጆች አላችሁ ብዬ አላስብም። ይሄ አብሽ ነው፣ እንደ ምግብ ወጥም ይሰራል ማለት ነው። አብሽ ወጥ ማለት ነው። የሚጠጣ አለ አብሽ፣ የሚበላ ደግሞ አለ ማለት ነው። ይሄ ደግሞ የሚበላ ነው። ስለዚህ ይሄንን አድርቃችሁት መልሳችሁ ፈጭታችሁ ማለት ነው ቦንፊት መታችሁ እንደገና እንደ ምግብነት መጠቀም ትችላላችሁ። ለውፍረት ራሱ በጣም ይጠቅማል ማለት ነው። ስለዚህ ይሄ ደግሞ ተቀቅሎ ውሃውን ለወገብ ህመም፣ ለእግር ምናምን፣ ጀርባችሁ ላይ ብርድ ከነካችሁ በጣም ለጥሩ ለብዙ ነገር አጥንታችሁ የሚያማችሁ ልጆች ምናምን በጣም ይጠቅማችኋል ማለት ነው። ስለዚህ ማር ካላችሁ ማር፣ ከሌላችሁ ደግሞ ስኳር አንድ ማንኪያ አድርጋችሁ ይህንን መጠጣት ትችላላችሁ። በፈለጋችሁበት ቀን ማለት ነው። በየቀኑ፣ በየሁለት ቀኑ፣ በየሶስት ቀኑ። እኔ በ3 ቀን ወይም ደግሞ በ4 ቀን ነው የተጠቀምኩት ማለት ነው። በጣም ለውጥ አግኝቼበታለሁኝ። ስለዚህ እናንተ በጣም ህመም ካላችሁ በየ2 ቀን ብታደርጉትም አሪፍ ነው። አሊያም ደግሞ በ3 ቀንም በ4 ቀንም ህመም ባላችሁ ሰዓት ወይም ደግሞ እስከሚተዋችሁ ድረስ መጠቀም ትችላላችሁ ማለት ነው። ውድ ቤተሰቦቼ የዛሬ ስራዬን ይሄንን ይመስላል። እንደሚጠቅማችሁ ተስፋ አድርጋለሁኝ። እናንተ እንኳን ማይጠቅማችሁ ከሆነ ለሚጠቅማችሁ ሰዎች share አድርጉት። በጣም አሪፍ ነው፣ እመኑኝ። ይህን ተጠቅማችሁ ለውጥ በእርግጠኝነት እንደምታገኙ ልንገራችሁ ማለት ነው። ስለዚህ አብሽ ነው። አብሹ በነገራችን ላይ እናንተ የማታውቁ ከሆነ አረቦች ራሱ አሳይዋቸው፣ የዚህ አይነት አምጡልኝ ብላችሁ አሳይዋቸው። ሲያመጡላችሁ ቆሻሻውን አውጡለት፣ በደንብ ጠቡት። ከዛ በኋላ ብትፈልጉ አድርቁት፣ ባትፈልጉም ደግሞ ከነ እርጥበቱንም ቢሆን ውሃ ውስጥ ጨምራችሁ ማተንክተክ በደንብ መብሰል ይኖርባችኋል። ከበሰለ በኋላ ነው ውሃውን መጠቀም የምትችሉት ማለት ነው። በጣም አሪፍ ነው፣ ተጠቀሙበት። ለሌላ ጊዜ በሌላ ቪዲዮ እንገናኛለን። ከወደዳችሁት subscribe፣ like፣ share በማድረግ በድጋሚ ቤተሰብ ሁኑ። ሌላ ጊዜ እንገናኝ። ሰላም አለይኩም። በዚህ አጋጣሚ ማለት የምፈልገው ነገር ምንድን ነው? አሁን በተለይ አሁን ረመዳን ጾም መጥቷል እህቶቼ፣ ስራ ይበዛል። ያኔ ከጠዋት እስከ ማታ ነው። ያኔ ፍጡር ይባላል። ከዛ በኋላ ደግሞ ስሁር እንደዛ ስለሚሆን ረመዳን ወቅት ላይ ማንኛውንም ቤት ማንም ቤት ማለት ነው ስራ ይበዛል። ስራ ደግሞ የሚያበዙብን ያው እኛ ላይ ነው እንጂ እነሱ አረቦች ላይ አይደለም። ስራ ስለሚበዛባችሁ ብዙ ሰዓት ቆማችሁ ስለምትውሉ ማለት ነው። በእንደዚህ ነገሮችን ራሳችሁን መጠበቅ ይኖርባችኋል። የወገብ ህመም አለ። ብዙ ሰዓት ስለምንቆም ደግሞ ውስጥ እግራችን በጣም ነው የሚያመው። ስለዚህ እናንተ ማታ ክፍላችሁ ስትገቡ ወይም ደግሞ ስተኙ ማለት ነው አሊያም ከመነስ okay፣ ጠዋት ደግሞ ጾም ነው ፍረላዚም። ስለዚህ ማታ ማለት ነው ስሁር ከመብላታችሁ በፊት ይህንን ተጠቀሙ ማለት ነው። ምክንያቱም ለምንድን ነው? አንደኛ ቀኑ ሙሉ ደክማችሁ በመዋላችሁ ለወገባችሁ ለሰውነታችሁ አሪፍ ነው፣ ይጠቅማችኋል። ለነገም ደግሞ ተነስታችሁ ስራ ለመስራት ጉልበት ይሆናችኋል ማለት ነው። እግራችሁ ሀራራ ካለ፣ የሚያቃጥላችሁ ከሆነ፣ የወገባችሁ ህመም ካለ፣ ሙከይፍ መቷችሁ ከሆነ በጣም ስለሚጠቅማችሁ ከስሁር በኋላ ከመብላታችሁ በፊት ይሄንን ጠጡ ማለት ነው። በጣም አሪፍ ነው። ስለዚህ ሞክሩት፣ ይጠቅማችኋል። እሺ የመዳም ቅመሞቼ።